አስቴር ተክሌ እባላለሁ። የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት የሕዝብና ዓለም አቀፍ ግንኙነት ዳይሬክተር። የሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት በሆቴልና ቱሪዝም ዘርፍ፣ በ hospitality industry ላለፉት 50 ዓመታት በማሰልጠን እና የምክር አገልግሎት በመስጠት በሀገሪቱ ግንባር ቀደም ተቋም ነው። በዘርፉ የመጀመሪያ ነው። አንድም አሁንም የመንግስት ተቋም ነው። በርካታ ባለሙያዎችን ያሰለጠነ ነው። የዚህ event፣ ሁለተኛው የዚህ ዙር የሆቴልና ቱሪዝም የ job fair ዝግጅት ለእኛ በጣም ጥሩ እድል የሚሆነው ለሰልጣኞቻችን የስራ እድል ማመቻቸት እንዲመች የስራ እድል የሚፈጥርበት መንገድ ስለሆነ ለሰልጣኞቻችን ትልቅ እድል ነው የሚሆነው ማለት ነው። ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት በርካታ ስልጠናዎችን ይሰጣል በዘርፉ ማለት ነው። በምግብ እና መጠጥ ዝግጅት፣ በመስተንግዶ፣ በውጪ ምግብ፣ በ pastry and baking፣ bakery በርካታ ናቸው። እንዲህ ወደ በምግብ ዘርፍ 14 department ኦች አሉ። በቱሪዝም ዘርፍ ደግሞ በ tour guide፣ በ tour operation፣ በሁለቱም ዘርፍ ደግሞ የዲግሪ ፕሮግራም እንሰጣለን ማለት ነው። በቀንና በማታ ነው የምናሰለጥነው። እስካሁን ድረስ ከ20 ሺህ በላይ ሰልጣኞችን አስመርቋል። እስካሁን በነበረው ሂደት ማለት ነው። ጥቂት ተማሪዎች ነው የሚቀበለው፣ ጥቂት ሰልጣኞች። እነዛ ሰልጣኞች በብቃት ዘርፉን እንዲያውቁት የሚያደርግ የትብብር ስልጠና ይሰጣል፣ የተግባር ስልጠና ይሰጣል በራሱ ተቋም። እንደገና ደግሞ ወደ ውጭ ወደ ሆቴሎች እየወሰደ ደግሞ የትብብር ስልጠናዎችን ያመቻቻል። የበርካታ ተቋማት ደግሞ ከውጭ ግንኙነት በመፍጠር እንደዚሁ ግንባር ቀደም ነው። በስራዎቻችን ለሌሎች ዩኒቨርሲቲዎች መመስረት እንደ መነሻ የሆነ ነው በሀገራችን ባሉት በኢንዱስትሪው ዘርፍ ማለት ነው። እና ይሄኛውን የስራ እድል ሲያመቻች የሆቴልና የሆቴል association ማህበር ይሄንን ሲያዘጋጅ እኛም የዚህ እንደ ተቋም ሰልጣኞቻችን በዛ ላይ ተሳትፎ እንዲያደርጉ፣ የስራ እድል እንዲመቻችላቸው ለማድረግ እኛም ተሳትፈናል ማለት ነው።
ሆቴሎች አንድ ላይ ሆነው የሚያሰሙት መልእክት፣ የሚሰጡት መግለጫ ለሀገሪቱ ጠቃሚነት እንዳለው ሁላችንም እንገነዘበዋለን። ሆቴሎች ሊስፋፉ የሚችሉት ሀገሪቷ ያላትን የቱሪዝም ሀብት መሸጥ ስትችል ነው። ቱሪስት ሲመጣ ነው። ቱሪስቱ ካልመጣ ሆቴሎች ያቀዱት ዓላማ ግቡን ለመምታት ይቸገራሉ። ምክንያቱም ከፍተኛ የሆነ ኢንቨስትመንት አውጥተው ነው የሚሰሩት። ያን turnover ሊኖረው ይገባል በተቻለ መጠን። እና በእውነት መንግስት በአሁኑ ሰዓት እጅግ ከፍተኛ potential ያላት፣ የቱሪዝም potential ያላት አገር በዚህ ለማጠናከር የጀመረው ጅምር እግዚአብሔር ያሳካለት። ውጤቱ ልክ ነዳጅ እንደሚያወጡት ሀገሮች በቱሪዝም ኢትዮጵያ ትበለጽጋለች ብዬ ነው የማምነው። ሌላ በተቻለ መጠን እያንዳንዱ ልምድ መለዋወጥ መቻል አለበት። የጋራ ስራ መስራት መቻል አለብን። አንዱ የሌላውን ድክመት እያረመ፣ የሌላው ጥንካሬ ደግሞ ሌላው እያዳበረ፣ ከዛ እየተማረ ከሄደ የማንወጣው ነገር አይኖርም። ዋናው እግዚአብሔር እቺን ሀገር ሰላም ያደርግልን። ህብረተሰባችን ሰላም አድርጎት ተሳስቦ፣ ተደማምጦ፣ ተከባብሮ ራሱን ለመርዳት ካሰበ አገሪቷን እንደረዳ ይቆጠራል። ምክንያቱም አገር ሰላም ካልሆነች ምንም ነገር መስራት አይቻልም። ስለዚህ እንግዲህ እግዚአብሔር እሱ ያሳካልን። ብዙ ማውራት ሳይሆን እኛም የምንጥረው ጥረት እናደርጋለን። መንግስት ተገቢ የሆነ guidelines ይስጠን፣ ተገቢ የሆነ መስመር ያስይዘን። በዛ ከተጓዝን እቺን ሀገር እንረዳታለን። እግዚአብሔር ፈቃዱ ይሆንልን።
ስሜ አዳም በቀለ ይባላል። እኔ የምሰራው F&B፣ food and beverage manager ነኝ። ይህን እድል ስለሰጣችሁ ላመሰግን እወዳለሁ። ምክንያቱም ይህ ትልቅ ነገር ነው። እየዞራችሁ እንደዚህ interview ማድረግ ምክንያቱም ለኢንዱስትሪው ትልቅ ተጽዕኖ ነው ያለው። ይሄ job fair እንግዲህ የሁለተኛ ዝግጅት ነው። የመጀመሪያው ላይም ነበር፣ ሁለተኛውንም ተሳትፈናል። Job fair ለሆቴላችን በጣም ትልቅ ጥቅም ነው ያለው። እንደሚታወቀው ሃርመኒ ሆቴል የ local branded የሆነ ትልቅ ሆቴል ነው። አዲስ አበባ ላይ በደንብ በ event ና ወደ ሰባት አዳራሾች አሉን። Room 150 room ኦች አሉን። የተለያዩ ባር ከሶስት ከአራት በላይ የሆኑ ባሮች አሉ። ሬስቶራንትም እንደዛው፣ banquet የራሱን የቻለ፣ ሌሎችም እንደዛው፣ spa service ኦች አሉን። የ gym service፣ spa service እና ሌሎች outside catering ላይም detail እየሰራን ነው። እንግዲህ በዚህ ውስጥ ምንድነው job fair ለእኛ ትልቁ ጥቅም CV ዎችን እንሰበስባለን። ሰዎች ቦታው ሊያውቁት ይችላሉ፣ ግን communicate networking ነው ይሄ፣ ከሰዎች ጋር ለመገናኘት በጣም ትልቅ ጥቅም ነው ያለው። እና CV እንሰበስብና ሰዎችን እዚሁ ፊት ለፊት ላይ የምንፈልጋቸው ሰዎች፣ የተለያዩ department ኦች አሉ ሆቴል ውስጥ፣ እና በምንፈልገው department ላይ ሰዎችን ለማግኘት ይረዳናል። እዚሁ interview አድርገን in general HR ም አለ። አሁን ለ tea break ስለሄደ ነው። እኔ F&B ላይ ነው የምሰራው። ሌሎችም ይኖራሉ። Interview እያደረግን ሰዎችን በምንፈልጋቸውም physically ም አይተን interview ላይ በደንብ አይተናቸው at least እዚህ ጋር accept ያደረግናቸውን ሰዎች ደግሞ እዛ እንጠራቸዋለን። ከጠራናቸው በኋላ ይሄ ምንድነው networking ቆንጆ ነው። ሰዎች ላያውቁት ይችላሉ። ሃርመኒ ሌላም ቦታ እንደዛው ሰው ትልቅ ጥቅም አለው ለኛ ማለት ነው።
አይቤክስ ኮሌጅ እንባላለን። እንግዲህ ኮሌጃችን የዛሬ 10 ዓመት በሆቴልና ቱሪዝም አጫጭር ስልጠናዎችን ለመስጠት የተመሰረተ ተቋም ሲሆን 2002 መጀመሪያ አካባቢ አንድ ኮሌጅ ማሟላት ያለበትን አነስተኛ መስፈርት በማሟላት ወደ ኮሌጅ ደረጃ ከፍ ብሏል። እንግዲህ ከተቋቋመ ጀምሮ ከ6000 በላይ ባለሙያዎችን አሰልጥኖ ለሆቴልና ቱሪዝም ኢንዱስትሪው አበርክቷል። እንግዲህ ኮሌጃችን የቱሪዝምና የሆቴል ሙያ ላይ ነበር ስልጠና ሲሰጥ የነበረው። አሁን ከ3 ዓመት በኋላ ግን የስልጠና አድማሱን አስፍቶ በቢዝነስ ሙያዎች በ accounting፣ marketing፣ information technology ስልጠና እየሰጠ ይገኛል ማለት ነው። በሆቴል ሙያዎች ረገድ እንደገና ደግሞ በምግብና መጠጥ መስተንግዶ፣ በእንግዳ አቀባበል እና በሆቴል management በዲግሪ ፕሮግራም እያሰለጠነ ይገኛል ማለት ነው። ከዛ በተጨማሪ እንግዲህ የተለያዩ የምንድን ነው የ hospitality ኢንዱስትሪውን የሰራተኞችን አቅም ለማጎልበት የሚያስችሉ በርካታ አጫጭር ስልጠናዎችን እየሰጠ ይገኛል። በተጨማሪ ደግሞ እንግዲህ ይሄ ኢንዱስትሪ የሚጠቀምበትን የሲኔ ሶፍትዌር በማሰልጠን በሀገሪቱ ውስጥ ብቸኛው ተቋም ያደርገዋል ማለት ነው። በተቋም ደረጃ እንደ ተቋም እንግዲህ ያለንን ምርትና አገልግሎት ለኢንዱስትሪው፣ ለጎብኚዎች ለማስተዋወቅ ትልቅ እድል ይፈጥርልናል። ለሰልጣኞች ደግሞ ያው ከቀጣሪ ድርጅቶች፣ ከሆቴሎች ጋር እንዲገናኙ ያው መንገዱን ይከፍትልናል ማለት ነው።
ስሜ ቃል ኪዳን አለማየሁ ይባላል። በሴኔት ድርጅት ውስጥ የ marketing ባለሙያ ነኝ። እዚህ የመጣነው normally ሴኔት ከተቋቋመ አንድ 15 ዓመት ይሆነዋል። አገር በቀል ድርጅት ነው። So እዚህ show ላይ ደግሞ የተገኘነው ያው ሶፍትዌር ድርጅት እንደመሆኑ መጠን ERP ሶፍትዌሮችን ነው የሚያመርተው። So የሶፍትዌር ድርጅት እንደመሆኑ መጠን ከሆቴሎች ጋር አብሮ ይሰራል ማለት ነው። ስለዚህ በዚያ ምክንያት ነው የመጣነው። ይዘን ከመጣናቸው ነገሮች ያው ሆቴል ላይ property management system ይባላለን፣ restaurant management system ይባላለን። ከእነሱ ጋር በተያያዘ ደግሞ የተለያዩ hardware ኦች አሉን እና እነዛን ነው ይዘን የመጣነው።
ስሜ እስክንድር ይባላል። በረጅም ዓመት ሰርቻለሁ በሆቴል ኢንዱስትሪ ላይ፣ በ engineering ስራ ዘርፍ ውስጥ ማለት ነው። ከቴክኒሻንነት እስከ chief engineer ነት ሰርቻለሁ። እዚህ አካባቢ መሰብሰቡ በሰራተኞቹ ወይ ደግሞ የስራ ፈላጊውና ስራው ምናልባት ተራርቀው የነበረበትን gap ያጠባል ብዬ አምናለሁ። እንደዚህ አይነት አውዶች መዘጋጀታቸው በራሱ ሰራተኛውንም ሆቴለሮቹም ማለት ነው they will be much aware ይሆናሉ ብዬ አምናለሁ። ምክንያቱም ይህንን opportunity እየፈለጉ የእነሱ ማንነት ሳይታወቅላቸው በየቦታው ያሉ ሰዎች አሉ። ከዚህ ኢንዱስትሪ ጋር perhaps መዋደድና አብረው መስራት የሚችሉ ሰዎች ማለት ናቸው። ስለዚህ such opportunity ዎቹ ማለት ነው ለ hoteler ኦቹ ብቻ ሳይሆን ለሰዎቹም ለ staff ኦች ተቀጣሪዎቻቸው ስለሆነ ያው በዚሁ አጋጣሚ እኔ በጣም ላደንቀው እፈልጋለሁ። ቆንጆ chance ነው የተመቻቸው። እኔም I'm the one ራሴን ላስተዋውቅና በዛ አጋጣሚ ማለት ነው እኔም ራሴን የምቀጥርበት መልኩ I'm trying to sell myself. CV prepare ማድረግ ማለት this is who you are፣ define የሚያደርገኝ ይሄ ነው ብለሽ ስታቀርቢ as per that definition hire የሚያደርገው አካል ይቀጥርሻል ማለት ነው። እኔም ራሴን ያው አንዳንዴ ስራው ወደ አንቺ አይመጣም ብዙ ጊዜ እና እኛ ነን ወደ ስራው እየመጣን ያለነው። ይሄ ጥሩ እንትን ነው ይሄ ለማለት ፈልጌ ነው። ሌላው ልጨምርልሽ ፈልገው ይህ ኢንዱስትሪ፣ የ hospitality ኢንዱስትሪ እኛ ሀገር ላይ ብዙ ጊዜ ኢትዮጵያውያኖች እንግዳ ተቀባይ ነን ሲባል ትሰሚያለሽ። Whereas ግን እንግዳ ተቀባይነታችን በሳይንስ የተደገፈ በ art የተጠበቀ አይደለም። ብዙ ጊዜ እንቀበላለን ብለን ምናልባት ከዚህ ጋር ሳይንሱን አብረን ብናውቀውና maybe የሆቴል ባለቤቶችና ባለሙያዎች ከ construction ጀምሮ ቤታቸውን በደንብ አድርገው take care እያደረጉ ቢያወጡትና በዛ pattern ቢሰሩ ጥሩ ነው የሚሆነው። ብዙ ጊዜ እኔ እንደ ሆቴል maintenance ና engineering ባለሙያ የሚያጋጥመኝ ነገር ምንድነው? እሱ ሰዎች ድንገት ነው ሀሳባቸውን ቀያይሩት፣ pre schedule plan የላቸውም። ይሄ ሁሉ የ consultation ችግር አለ፣ የማማከር ችግር ስላለ እኛ ሀገር ላይ የተጀመረውን ይሄን ኢንዱስትሪ በደንብ አድርገን ማሳለጥ እንድንችል ሰዎች hotelier ኦች ማለት ነው ማማከር የሚገባቸውን ባለሙያና ማማከር የሚገባቸውን አካል እያማከሩ ስራቸውን ቢሰሩ ጥሩ ብዬ አስባለሁ። ይሄም ጥሩ opportunity ስለሆነ ሰዎች who they are የሚለውን ነገር የሚተዋወቁበት መድረክ ስለሆነ ባለቤቶች ራሳቸውን ከኢንዱስትሪ ጋር የሚያስተዋውቁበት አውድ ስለሆነ እንዲማከሩ እንዲመከሩም ለማሳሰብ ፈልጋለሁ። Thank you so much.